ለዚህ ቀን እንኳን አደረሰ ብያለሁ። እንኳን ደስ ያለህም። ግሩም ብዙ ጊዜ ባልደረባዬ ነው። አይኑን ድንገት ይጨፍናል እና ምንድን ነው እንደዚህ ጥፍት የሚለው? እያዋራሁት ለምንድን ነው አይኑን የሚጨፍነው ስል ለካስ ከሚርዳድ ጋር ነበር። አሁን ነው የገባኝ በደንብና ይቅርታ ጠይቃለሁ። በዛ ሰዓት ላንኮሻኮሽኳቸው ገጾች። ወደ ግጥሙ የምሄደው በአንድ ወቅት እንግዲህ እኔም ለዚህ አይነት እድል በቅቼ ነበር ለመጽሐፍ ምረቃና ወዳጄ አንጋፋው ገብረመድህን አንዱ ይቺ ሀገር ወዴት እየሄደች ነው ሲለኝ የት ብለህ ተሳፈርክ አልኩት አለና እሷን ከሰማ በኋላ ይችን ነገር ሞከርኩ። ገበያ ነው የሚለው። መናፈሻው ውስጥ ሆኜ ከወንበሬ ስጨነቅ ለእርሷ ሳስብ ለሀገሬ አንዱ ደረሰና ካለሁበት ስፍራ በገዛ ፈቃዱ ጆሮዬን ተጋራ። ከማዶ ወዳለው ጣቱንም ቀሰረ። በሹክሹክታ ድምፁ ይህን ተናገረ። ተመልከተው ያንን የማይረባ ባንዳ፣ ሕሊና የሌለው ወገንን የጎዳ፣ የማላቀው መስሎት እዚህ ተቀመጠ፣ ከሃዲ ነው እኮ ሀገርን የሸጠ ሲለኝ በተራዬ እኔም በሹክሹክታ በመቼው ገበያ ብዬ ጠየቅኩት። ሳየው ይጨንቀኛል፣ ሽጉጥ እፈራለሁ ብለሽ ነግረሽኛል፣ እኔም ሰምቻለሁ። ግን እኮ ያስፈራሽ ያስጨንቀሽ ደርሶ ሽጉጡ ነፍስ አልባ ግዑዝ ነው ጨርሶ። አንቺም ታውቂዋለሽ በድን ነው ብረቱ፣ ቃታው ካልተሳበ አይወጣም ጥይቱ። ስለዚህ ወዳጄ በምድር ስትኖሪ ከሽጉጡ ይልቅ ሸጓጩን ሰው ፍሪ። ኑሮ አልተወደደም። አልቀመስ ብሎ ሸቀጡ እየናረ ዋጋውም አሻቅቦ ሕዝቡን ካማረረ በአነስተኛ ገንዘብ ከታጣ የሚቀመስ ከሚስቀው በላይ ከበዛ የሚያለቅስ አቅም እያሳጣ እንዲህ ከከበደ ተጠላ እንጂ ኑሮ ምኑን ተወደደ። እቺን የመጨረሻ ላርጋት ጸሎት። ያ እርቃኑን ወድቆ ሲደቁሰው ጠኔ ለገላ ለከርሱ ምን ልስጠው እኔ? ይሄ አንዳች ሳይጎድለው ደግሞም እየቀማ ተቸገርኩኝ ሲለኝ እንደምን ልስማማ? ኤሎሄ ኤሎሄ አቤቱ አቤቱ አይሳንህ አንተ ንሳ ከሁለቱ፣ ያን ከድህነቱ ይህን ከስስቱ፣ ከዚያ ላይ መከራ ከዚህ እኩይ ስራ ቀማልኝ አምላኬ ልመናዬ ይስራ። ያልኩህም እስኪሆን አንተ እስክትል በቃ በእኔው ፍረድብኝ አልሞት ግን አልነቃ። አመሰግናለሁ።